ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች አድማጭ ተመልካቾች፣ በዛሬው ቪዲዮአችን እንግዲህ ገጠር ክፍል 2 የማሳያችሁ ይሆናል ማለት ነው። በባለፈው እንግዲህ እንደተመለከታችሁት ክፍል 1 በተለይ ደግሞ የበቆሎ አረም እና የበቆሎ እንዴት አስተገጃጀት አሳይቻችሁ ነበር ማለት ነው። ዛሬ ደግሞ እንግዲህ ባቄላ ምን ይመስላል የሚለውን የማስመለከታችሁ ይሆናል ማለት ነው። ገጠር እንደምታዩት በጣም ያምራል፣ በጣም ውብና ማራኪ ሆኗል ማለት ነው። በዚህ ሰዓት እንግዲህ ወደ ገጠር ትንሽ ወረድ ወይም ደግሞ ወጣ ብሎ ማየት በጣም ያስደስታል፣ መንፈስን ያድሳል ማለት ነው። በተለይ ደግሞ ያው እንግዲህ ብዙዎቻችን በተለያየ መንገድ በተለያየ ምክንያት እንግዲህ ከገጠር ወጣ ያልን ሰዎች ስንመለከት ያው እንግዲህ ወደ ከተማ ስንመጣ ምንም አይነት እንደዚህ አረንጓዴ ቦታዎችን ላናይ ላንመለከት እንችላለን። ወይም ደግሞ ወደ መናፈሻ ሂደን ካላየን በስተቀር እነዚህን አጋጣሚዎች ልናገኝ አንችልም ማለት ነው። እዚህ ጋር እንደምታዩት ግን በጣም የሚማርክ፣ በጣም የሚያምር፣ በጣም በተለይ ደግሞ በዚህ ሰዓት በተለይ ሐምሌ፣ ነሐሴ ወይም ደግሞ መስከረም የምንላቸው ሶስቱ የክረምት ወራትን ከሄዳችሁ በጣም የሚያምር መንፈሳችሁ ታድሶ እንደዚህ ደግሞ በጣም የሚማርክ ውብ ገጽታዎችን ተመልክታችሁ ትመጣላችሁ ማለት ነው። አሁን ዛሬ እንግዲህ የማስመለከታችሁ እንደሚታወቀው ይህ ባቄላ ነው ማለት ነው። ባቄላው እንደምታዩት አብቧል። በተለይ ደግሞ ቃሪያ ነው የሚባለው ወይስ ደግሞ ሸውጥ ምናምን የሚባል ነገር ገና እየያዘ ነው ማለት ነው። ይኸው እንደምታዩት አንዳንድ ፍሬዎች ጀምሯል ማለት ነው። ከወር እንግዲህ ከአንድ ከሁለት ሳምንት በኋላ በተለይ መበላት ይጀምራል ማለት ነው። ስለዚህ አሁን ይሄ እንደምታዩት በጣም ቆንጆ ሆኖ የያዘ ባቄላ ነው የሚባለው ማለት ነው። በተለይ በጥቅምት እና ህዳር አካባቢ ይወቃል ማለት ነው። ቆንጆ የሆነ ባቄላ በተለይ እስከ 10፣ እስከ 20፣ እስከ 30 ምንድነው ኩንታል ድረስ ይወጣል ማለት ነው። ብዙዎቻችን ያው ባቄላ ለምን ያገለግላል ካላችሁ ደግሞ በተለያየ መንገድ ለሽሮ፣ ለወጥም እንዲሁም ለተለያዩ ለቆሎም ከፈለግን ወይም ደግሞ ለንፍሮ በተለያየ መንገድ በተለይ ከተማ ላይ እንደምታዩት ምንድነው ይሄ በቆልት የምንለው ከባቄላ የሚዘጋጅ ነው ማለት ነው። ስለዚህ አርሶ አደሩ ግን ከማሳው ከጎታው ከማሳው ያመረተውን ባቄላ ከጎታው ዘግኖ ወይም ደግሞ ከጎታው ዝቆ ነው የሚጠቀመው ማለት ነው። ነገር ግን እኛ ወይም በከተማ የሚኖሩ ሰዎች የሚያደርጉት ወይም ደግሞ ሊያገኙት የሚችሉት አጋጣሚ ምንድነው ማለት ነው? በግዢ ወይም ደግሞ ከገበሬው ከገበያ ገዝተው ሊጠቀሙ ይችላሉ ወይም ደግሞ ያገኛሉ ማለት ነው። ስለዚህ ግን እንደዚህ ውብ የሆነ ገጽታ ማየት ለእናንተ በጣም ማራኪ ነው። ለኔ እንግዲህ ያስደሰተኝን በተለይ ደግሞ ለህሊና እርካታ በተለይ ደግሞ የመንፈስ እድሳትን ያገኘሁበትን ላስመልክታችሁ ብዬ ነው ማለት ነው። እናንተም እንደምትወዱት ተስፋ አደርጋለሁ። ግን ያው አሁንም ላስታውሳችሁ ቻናላችን ያው አዲስ ቻናል ነው። Subscribe ያላረጋችሁ subscribe በማድረግ አዳዲስ የምንለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። እንዲሁም በተለይ ደግሞ አንዳንድ ትምህርታዊ መረጃዎችን ስለ ዩቲዩብ ቢሆን አንዳንድ መረጃዎችን በተለይ ደግሞ ዩቲዩብ ያስቸገራችሁ ዩቲዩብ ላይ ብዙ ውጣ ውረዶች አሉት። ያው በእርግጥ ገንዘብ እስከሚከፈል ድረስ የብዙ ውጣ ውረዶች፣ ብዙ መንገዶች ወይም ደግሞ ብዙ step ኦች አሉት። እነሱ ያስቸገራችሁ ልናግዛችሁ ፈቃደኛ ነን ማለት ነው። በዚህ ቻናል subscribe በማድረግ በ comment ብታሳውቁን እናንተን ለማገዝ ዝግጁ ነን ማለት ነው። እና እንግዲህ እላችኋለሁ ይህን የባቄላ አዝዕርት ዛሬ ያስመለከትኳችሁ ማለት ነው። እንግዲህ አንድ ገበሬ ይህን ያክል የእንትን ይላል ማለት ነው። አንድ ገበሬ ይህን ያክል ይዘራል ማለት ነው። እዚህ ጋር እንደምትመለከቱት ይኸው ላሳያችሁ ማለት ነው። እስከዚህ ድረስ አሁን የአንድ ሰው ነው ማለት ነው። ወደ ሶስት ሁለት ሶስት ጥማድ ይሆናል። ሶስት ጥማድ ማለት ወደ 1 ሄክታር አካባቢ ማለት ነው። ያው እንግዲህ እስከ 30 እስከ 40 ኩንታል ድረስ ሊወጣ ይችላል ማለት ነው። ስለዚህ ይሄ አርሶ አደር እንግዲህ ይህንን ካመረተ በጣም በቃ ዘና ብሎ እስከ አመቱ መጨረሻ ድረስ መጠቀም ይችላል ማለት ነው። በተለይ ደግሞ የወጥ እህል አይቸግረውም ማለት ነው። እዚህ ጋር እንደምታዩት ከእሱ ቀጥሎ ደግሞ ጤፍ አለ። እሱን ደግሞ በሌላ ቪዲዮ የማስመለከታችሁ ይሆናል ማለት ነው። አንዳንድ ነገሮች እንግዲህ እዚህ ይህን ያክል እንግዲህ ካስመለከትኳችሁ ለእናንተ የሚበቃ ወይም ደግሞ በቂ ይመስለኛል ማለት ነው። ሀሳብ አስተያየታችሁን በ comment አሳውቁኝ ማለት ነው። ከወደዳችሁትም like ማድረጋችሁን አትርሱ። በተለይ ደግሞ ቻናሉን subscribe እያረጋችሁ አበረታቱን ማለት ነው። ስለነበረን ቆይታ እንግዲህ የዛሬው ይህንን ይመስላል ማለት ስለነበረን ቆይታ ከልብ ከልብ እያመሰገን በሌላ ቪዲዮ በሌላ የገጠር ትውስታ እስከምንገናኝ ድረስ ቸር እንሰንብት ማለት እወዳለሁ ማለት ነው። ቻናሉን subscribe፣ like አሁንም እንድታደርጉ በአክብሮት እጋብዛለሁ። ለሌሎችም ደግሞ share እያደረጋችሁ እንድታደርሱልን እጠይቃለሁ ማለት ነው። Bye bye። በሉ በያላችሁበት ሰናይ ቆይታ ሰናይ ቀን ይሁንላችሁ ማለት ነው። በጣም ያምራል። ይኸው እንደምታዩት ማለት ነው። እስከዚህ ድረስ ካስጎበኛችሁ ይበቃል። 12 ጥሩ ነው።